የተከበራችሁ እህት ወንድሞቼ እንዲሁም ተከታታዮች እንዴት ናችሁ? ሰላም ናችሁ? ስራ፣ ጤንነት፣ አፍያ፣ ኢባዳ ቆይታ ከኔ ጋር አልሐምዱሊላህ። እንዲያውም ክርስቲያን ወገኖቼ ሰላም ብያለሁኝ። እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም ከኔ ጋር አልሐምዱሊላህ። አላህ ሱብሓነሁ ወተዓላ መጨረሻችን አላህ ሱብሓነሁ ወተዓላ ያሳምርልን ከኔም ጭምር ማለት ነው። ምክንያቱም የኔም መጨረሻ የት እንደሆነ አናውቅምና ማለት ነው። እና እህቶቻችን አደጋ ላይ እንደወደቁ ማንኛውም ሰው ቲክቶክ ላይ የገባ ሰው እነሱን ሲጨፍሩ ያያሉ፣ ይመክራሉ፣ ዳዋ ያደርጋሉ ምናምን በቃ ብዙ ነገር። ነገር ግን እኔ ዙዙ በነገራችን ላይ ስለ እስልምና ብዙ ነገር ታውቃለች፣ ሌሎችም ባላቅም ማለት ነው። ነገር ግን እኔ ዙዙ በጣም መወዳት እና ከታተላታለሁ በነገራችን ላይ አልዋሽም። ስለዛ አላህ ሱብሓነሁ ወተዓላ commentator ኦችም ልቦና ለኔም ልቦና እነሱም ልቦና ይስጣቸው ብዬ ዱዓ አረግላቸዋለሁ። እናንተም ዱዓ አድርጎላቸው።
ኢጃብ ለብሰው ወላሂ እያሉ አይናቸውን ተኳኩለው ምናምን በቃ ከእስልምና የማይጠበቅ ቃላቶች ምናምን እየወጡ እየተናገሩ ነው ያለው። እና በዚህ ላይ ምን ትላለህ? ይሄ ነገር ወዴት እያመራ ነው? እንደው ምክር ቢጤ ምናምን ብታቀርብላቸው ነው። እና አስፈሪ ደረጃ ላይ ስለደረሰ ነው ሁኔታው። ወላሂ ነው የምልህ ከሚገባው ከአንድ ሙስሊሞች የማይጠበቅ ሁኔታ እያየን ነው፣ እየተሳቀቅን ነው። ከአለባበስ ጀምሮ ደረታቸው እየታየ አይናቸውን እየተኳለ እየደነሱ ዛሬ ይደንሳሉ፣ ነገ ቁርአን ይዘው ረመዳን ደርሷል። ሰሞኑን ደግሞ ቁርአን ይዘው መንዙማ እያሉ ነው ረመዳን ስለደረሰ። ከዛ በፊት በሙዚቃ እየደነሱ ነበር። እና እነዚህ እህቶቻችን ሁላችንም ዱዓ እናደርግላቸዋለን። እና አንተ ምክር ቢጤ ሀዲስ ቢጤ እንደው ብትነግራቸው በሚለው ነው፣ አሳሳቢ ስለሆነ ብዬ ነው።
ኢንሻአላህ።
ኢንሻአላህ ይሄ ነው ጥያቄ። ሹክራን።
እዚህ ካሉ ይስሙ።
አዎ።
ጀማ አንደኛ ወንጀሉ ለራሳችሁ ነው። ማንኛውም የምትሰሩ ስራዎች ይጻፋሉ። ይሄን ልታውቁ ይገባል። ነገ ከአላህ ፊት ብታየው የማያሳፍርህ የሆነን ስራ ነው ዛሬ ምድር ላይ መስራት ያለብህ። ነገ ከአላህ ፊት ቁመሽ እየዳነሻችሁ እየዘፈናችሁ ምን እያላችሁ ምናምን ከአላህ ፊት ነገ የውመል ቂያማ ያውና ይሄን ስትሰራው ነበር ምድር ላይ ብሎ ሲያሳይህ ምን ይሰማችኋል? እያንዳንዱን ይነግረናል። ፈኑነቢኡኩም ቢማ ኩንቱም ተዕመሉን ይላል አላህ። ስትሰሩት በነበረው የነበራችሁትን ስራ ሁሉ እነግራችኋለሁ ከኔ ዘንድ ስትመጡ የቂያማ ቀን ብሏል። እና ስለዚህ ነገ ከአላህ ፊት የምትጠየቁበት ስራ መሆኑን አውቃችሁ ስሩት። ለእያንዳንዱ ለምትሰሩት ስራዎች መልስ ልታዘጋጁ ይገባል። ስለዚህ ጥንቃቄ አድርጉ ያ ጀማዓ። ደግሞ ይሄ
እና ሁላችንም ብንሆን ከወንጀል የጸዳ የለም። ግን ደግሞ ሰዎች ሲመክሩ
በቃ እስልምናን የሚወክል ተግባራት እየመሰላችሁ በዚህ ቪዲዮዎች አትስሩ።
መስማት አለብን።
ግልጽ ነው አይደለም? አይቻልም በፍጹም። ማንኛውም የምንሰራው ስራ ሁሉ ይጻፋል። ያ ጀማዓ ነገ ከአላህ ፊት ስታዩት ጊዜ የሚያሳፍራችሁ ከሆነ አትስሩት ዛሬ። ነገ ከአላህ ፊት መልካም ይሆንልኛል ከእርሱ ፊት ይሄንን ስራ ብለህ ያሰብከውን ስራ መስራት አለብህ። እናንተ ዘፍናችሁ እዚህ ቪዲዮ ለቃችሁ ሌሎች አይተውት እናንተን ባሉት ቁጥር ወንጀል እያፈሳችሁ ነው፣ ወንጀል እንትን እያላችሁ ነው። መልካም ስራ ሰርተህ ለሰዎች የሂዳያ ሰበብ ከሆንክ አንተ በእነዚያ በአንተ ምክንያት በተመሩት ሰዎች እውነትን ባወቁት ሰዎች ልክ ከአላህ ዘንድ ምንዳ ይጻፍልሃል። ሙዚቃ ዘፍናችሁና ለቃችሁ እዚህ ሰውነታችሁን ገላልጣችሁ አሳይታችሁ ቪዲዮዎችን ሰርታችሁ ሰዎች በእናንተ ምክንያት ኃጢአት እንትን ባሉ ቁጥር የእነሱንም ኃጢአት ትሸከማላችሁ።
የግንዛቤ እጥረት ነው እና በነገራችን ላይ የኔትወርክ ችግር አለ። የእውነት
መልካም ስራ ብቻ ስሩ።
ከሁሱ ጋር ይሁን ከኔ ጋር አላውቅም። እና አላህ መጨረሻችንን ያሳምርልን። እውነት ለመናገር ሰው ይሳሳታል፣ ግን በዚህ ደረጃ አይደለም።
ምክንያቱም ሰዎችን ወደ መጥፎ መንገድ እየመራቸው ነው፣ መጥፎ ነገር እያሳያቸው ነው። እዚህ ላይ ደግሞ አንድ ነገር ልንገራችሁ። ሙስሊም እህቶቻችሁ ገብተው እንዲህ አይነት
እና ስትመከሩ እንደዚህ ይሄ ነገር ትክክል አይደለም
ሙስሊሞች ተሳዳቢዎች ናቸው የምትሉት ነገር በጣም ይገርማል። እና ከአላህ መንገድ ስትወጣ እያዩህ ዝም ይበሉህ፣ ለአንተ ቀንቶልህ እኮ ነው። ኃጢአት ስትሰራ ተናዶ ነው በአንተ። ወደ መልካም ብትጠሪ በጣም ይወዱሻል ሁሉም ሙስሊሞች። እንዲህ አይነት ነገር ይጠቀሙና ያውና ሙስሊሞች ተሳዳቢዎች ናቸው ይላሉ። ላ ሙስሊም ተሳዳቢ ሳይሆን ሙስሊም ወንድሙ ልክ እንደ ራሱ ስለሚወደው ነው። ወደ ጥፋት ሲሄድ ዝም አይለው፣ ተው ይሄ ተሳስተሃል ብሎ የመያዝ ባህሪ አለው። ሌላው ቢሆን በቃ በርታ ምናምን ይልሃል፣ አምሮብሻል፣ በርቺ ምናምን እንትንሽ ምናምን። እንዲህ አይነቱ ነው የምትወዱት። ከአላህ መንገድ ስትወጡ ምናምን የሚያበረታታችሁ እነዚህ የሰይጣን ሰዎች ናቸው። በአላህ መንገድ ላይ ስትሳሳት ጊዜ ተው ብሎ ጠንከር አድርጎ ኃይለ ቃሎችን ተጠቅሞ ቢመክሯችሁ ሙስሊም እህቶቻችሁ አትስደቧቸው። እኔ እንዲህ አይነት comment የሚሰጡ ሙስሊሞችን አደንቃለሁ። ሴት ልጆች ገብተው comment ላይ ተይ አንቺ አላህን ፍሪ፣ ይሄ ጥሩ አይደለም የሚሉ፣ እነዚያን ግን ምንድነው የሚያደርጓቸው? ያውና ቅናታቸው፣ እናንተ ስለ ሰው ምን አገባቸው? እነዚህ ሙስሊም ሴቶች ተሸፍነው ተሳዳቢዎች ናቸው። የት ላይ ነው ስድቡ? አንቺ ያንን ወንጀል ባትሰሪ እኮ ዞር ብለ comment ሽ ላይ አንድ ፊደል አይጽፍልሽም ነበር።
ግን ጥላቻ ሳይሆን ይሄ ደግሞ ሙስሊም እህቴ ሲሳሳቱ በአደባባይ ሲሳሳቱ
እና ስለዚህ በሚመክሯቸው ሰዎች እንትን አትበሉ። ሙስሊም ኃጢአት ላይ ሊወድቅ ይችላል። ደግሞ ያን ኃጢአቱን አይኮራበትም። እንደገና የሚመክሩትን ሰዎች እንትን ይላል፣ ያከብራል። ቢያንስ ባትቀበላቸው ልታከብራቸው ይገባል፣ ልትወድላቸው ይገባል ተግባራቸውን። ሙስሊም ወንድሙ ሙስሊም እህቷ ኃጢአት ላይ እያየቻት ዝም የምትል ሴት ደዩስ ነች። ደዩስ ማለት ምንም አይነት በቃ እንትን የሌለው፣ ጊራ የሌለው በልብ ውስጥ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አደዩስ ላ የድኹሉል ጀና አሉ። ደዩስ ጀነት አይገባም ብለዋል። ደዩስ ማለት ሚስቱ፣ ሴት ልጆቹ፣ እህቶቹ አልባሌ ቦታ እያያቸው ዝም የሚል ጣጣ የሌለው ደንታ የሌለው ሰው ማለት ነው። ሙስሊም ደግሞ ይሄ መገለጫው አይደለም። ስትገላለጽ ስታያት ሙስሊም እህቷን ያችኛዋ ተይ አላህን ፍሪ፣ ነገ እሳት አለብሽ፣ ጀሃነም አለብሽ ብላ ትመክራታለች። እናንተ ምን አገባችሁ በሰው ህይወት ይላሉ እየመጡ። ኢና ሊላህ። ምን አገባችሁ ስለኛ ህይወት እናንተ ለራሳችሁ የምትሉ ሰዎች አንድ አብዱላህ ብን መስዑድን ንግግር ልንገራችሁና በዚህ ልቋቸው። አብዱላህ ብን መስዑድ ምን አለ? መጥፎ ሰው ብሎ ማለት አላህን ፍራ ሲባል አንተ ለራስህ አላህን አትፈራም ብሎ የሚመልስ ሰው ነው አሉ። Comment ላይ ሄደው እንዲህ አይነት በጣም አግባብ ያልሆኑ ቪዲዮዎችን ሲሰሩ ሙስሊም እህቶች፣ ሌላኛዋ ሙስሊም እህት ሂዳ comment ላይ አላህን ፍሪ ተይ ምናምን ምናምን ይህ ጥሩ አይደለም ምናምን እሳት አለብሽ እንትን አለብሽ ምናምን ብላ ስትመክራት እናንተ ለራሳችሁ ምንድን ናቸው አናቃችሁም እንዴ እናንተ ተሸፋኞች እንዲህ ተሳዳቢዎች ናቸው እንትን ናቸው ምናምን አይልም። ሙስሊም እንዲህ አይልም፣ ስርዓት አለው። ይሄ ሙስሊም መገለጫ አይልም። እና እዚህ ባለፈውም አንዳንድ ቪዲዮ ሲለቁ አይቻለሁኝ እንዲህ እያሉ የሆነ ቪዲዮ ሲሰራ ምናምን comment ላይ ተሳዳቢዎች comment ናቸው፣ profile ኣቸው የአላህን ቃል አለው ሀዲስ አለው ምናምን፣ ከዚያ ገባ ብለን ስናያቸው ተሸፋኞች ናቸው ተሳዳቢዎች ናቸው ምናምን። እና ሙስሊም እህቷ ኃጢአት ላይ ስታያት ዝም ትበላት? ስድብ አይደለም ደግሞ ግልጽ ነው አይደለ? ስድብ አይደለም፣ እየመከሯቸው ነው። ምክራቸውንም ቀጥሉ፣ ዝም እንዳትሏቸው፣ ምከሯቸው። በየ comment እየገባቸው ሰው ያለውን ይበል እና ስርዓት ባለው መልኩ ምከሩ። እና ስለዚህ አቁሙት። እንዲህ አይነት ይሄ ፋራነት ነው። እኔ ልንገራችሁ፣ እዚህ እየወጣችሁ እንዲህ ሰውነታችሁን ገላልጣችሁ እየዳነሳችሁ ምናምን አራዳነት መስሏችሁ ከሆነ ተሳስታችኋል። አራዳነት ለአምላክ ቃል መኖር ነው። ለተፈጠርክበት ዓላማ መኖር ነው። አራዳነት ለሰይጣን ተገዥ ሆኖ መኖር እንዳይመስል። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ፣ አንዲት ሴት ልጅ ባሏ ከቤት ያስወጣትና በግድ ማለት በግድ እንድትወጣ ያደርግና ውጪልኝ ዓይንሽን ማየት አልፈልግም ብሎ ካባራት ከ7 ወር በኋላ ይደውልና ፈትቼሻለሁ፣ እንደፈለግሽ መሆን ትችያለሽ ከዚህ በኋላ አላት እና ያ ኒካው ፈርሷል ማለት ነው። ሁለተኛ ደግሞ ያቺ ሴት ሁለት ልጅ አላትና ማለት እሷም ንዴት ውስጥ ነበረች እና በሱ ስም እንዲጠሩ አልፈልግም ብላ ስም ለማስቀየር አሰበችና ጠይቂልኝ አለችኝ። ይሄ ነገር እንዴት ይታያል በእስልምና? አባትነቱን ማለት ነው። አባትነቷን ማለት
አልገባኝም። የመጀመሪያው ፈትቼሻለሁ ካላት ኒካ ወርዷል። እሺ።
እሺ፣ የአባትነት ስሙን ለማስቀየር ነው። ገባክ?
የአባቷን ስም ለማስቀየር
በኋላ የልጆቿን ስም ትችላለች፣ መቀየር ትችላለች። በእስልምና ይቻላል። በሱ ስም እንዲጠሩ አልፈልግም ነው የምትለው።
በአባታቸው ስም
አዎ።
አይቻልም። በጣም ከባድ ወንጀል ነው። ነቢያችን ሰለላሁ ዐለይሂ ወሰለም በጣም ከልክለዋል። አባትን ስም አትቀይሩ። አላህ ስብሐነሁ ወተዓላ ኡድዑሁም ሊአባኢሂም ይላል። ልጆችን በአባቶቻቸው ጥሯቸው። ፈጽሞ ከአባታቸው ውጭ ሌላ ስም መቀየር አይችሉም። ያ የአባታቸው ስም ከአላህ ጋር እንትን የማይል በቃ ከኢስላም ጋር የሚጋጭ
እሺ፣ ሐቂቃን በተመለከተ
እሺ፣
ሐቂቃን በተመለከተ ደግሞ እሷ የልጇን ሐቂቃ ማውጣት ትችላለች። እሱ ማድረግ እየቻለ አይደለም።
እሱ ከቻለ እሱ ነው ማውጣት ያለበት አባት። እሱ ካልቻለ ደግሞ
እናት አትችልም?
ትችላለች።
ስላልቻለ ላውጥ። Okay።
አያት ማውጣት ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም የልጃቸውን ልጆች የፋጢማን ልጆች የሐሰንና የሁሴንን ራሳቸው ነቢያችን ሰለላሁ ዐለይሂ ወሰለም ናቸው ያወጡላት። ስለዚህ ያወጡላቸው አያት ለልጅ ልጆች ማውጣት ይችላል ማለት ነው። ስለዚህ እናትም ትችላለች። አባት ካልቻለ ለልጆቹ ሐቂቃ ለማውጣት እናት ማውጣት ትችላለች።
እሺ፣ የመጨረሻ እዚህ ነው ያለሁበት ሀገር ማለት ነው። ውሻ ምናምን ያድጋል አረብ ሀገር። እዚህ ነው ያለሁበት ጆርዳን ነው። ውሻ ምናምን በየቤቱ አለ ማለት ልብስ ላይ ምናምን ይነካካል ብቻ ሁሉም ቦታ በአጠቃላይ እና በሱ መስገድ እንዴት ይታያል? እና ደግሞ ከተነካ 7 ጊዜ ይታጠብ ይላል እና እዚህ ደግሞ ሰባቴ ማጠብ አንችልም። አንዴ ያው ማሽን ውስጥ ገብቶ ነው የሚወጣው። እሱ ነገር እንዴት ይታያል?
አንደኛ ውሻ ያለበት ቤት ውስጥ ባትሰሩ እመክራቸዋለሁ። ነቢያችን ሰለላሁ ዐለይሂ ወሰለም ውሻን ለሁለት ዓላማ ካልሆነ በስተቀር ተንከባክቦ ቤት ውስጥ ማሳደግ አይቻልም ብለዋል። እነዚያ ሁለት ዓላማ ምንድን ምንድን ናቸው? ቤት ይጠብቅ ዘንድ እና እንስሳትን ይጠብቅ ዘንድ። ከዚህ ከሁለቱ ዓላማ ውጭ ዝም ብሎ ቤት ውስጥ ማሳደግ አይቻልም ያለ ምክንያት። አንደኛ ይሄ ነው። ሁለተኛ ውሻ የሚነጅሰው ሙሉ ሰውነቱ ሳይሆን ልጋጉ ነው። ልጋጉ ሽንቱ ይነጅሳል። ሰውነቱ ቆዳው ግን አይነጅስም፣ እርጥበት እስካልነካው ድረስ። ግልጽ ነው። እርጥበት እስካልነካው ድረስ የዛኔ ምናልባት በልጋጉ እንዲህ ሰውነቱን ሊነካው ስለሚችል ያ ሰውነቱ እርጥበት በሚነካው ጊዜ እንዳለ ነጃሳው ይበተናል። ደረቅ ከሆነ ሰውነቱ ግን አይነጅስም። ደረቅ ከሆነ ዝም ብሎ ስለነካችሁ በቆዳው አይነጅስም። ልጋጉ ከነካችሁ ወይንም ለሃጩ እርሱ በጣም ከባድ የነጃሳ አይነት ነው። አግለዝ አንዋዕ ነጃሳ ለዓብ ከልብ ይላሉ። ከባድ የሆነው የነጃሳ አይነት የውሻ ልጋግ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኢዛ ወለገ ልከልቡ ፊ ኢናኢ አሐዲኩም ፈግሲሉሁ ሰብዓን አሉ። አወላሁነ ቢቱራብ ወአኺሩሃ ቢልማእ አሉ። ውሻ በሆነ በመገልገያ እቃችሁ ላይ ቢላግግባችሁ ልጋጉን 7 ጊዜ ጠቡት ያንን ዕቃ አሉ። የመጀመሪያዎቹን በአፈር ፈትጉት አሉ፣ ስድስቶችን ማለት ነው። ከዚያ ሰባተኛም በውሃ ጽዱት አሉ። የነካውን ቦታ ታመጪና በአፈር ፍትግ ይደረጋል። ከዚያ በኋላ እንትን በውሃ ማጠብ ይቻላል።
አንድ የመጨረሻ ፎቶ በላይ አንድ የመጨረሻ በጣም ብዙ ጊዜ ሞክሬ ዛሬ ስላገኘሁት ነው። ከፋራን በተመለከተ ነውና የረመዳን ከፋራ ነበረብኝ ጾም ያለው ግን መክፈል ያለብኝ ነገር አለና እሱን ደግሞ አሁን ላይ እዚህ ሆኜ አልቻልኩኝም። በፈለኩ ሰዓት ማድረግ እችላለሁ ወደ ኢትዮጵያ ስመለስ?
ኢትዮጵያ ላይ አሁን ልከሽ ማስደረግ ትችያለሽ። ቤተሰብ ካለሽ ያለብሽን የከፋራ መጠን ለአንድ ቀን 1.5 ኪሎ ሩዝ ገዝተሽ ላለብሽ ቀን አስቢ እና በዚህ መሰረት ኢትዮጵያ ላይ ለሆነ ዘመድሽ ላኪለትና ለምስኪኖች ገዝቶ ይስጥልሽ። ካላስ በዚህ መሰረት ከፋራሽ።
ረመዳን ውስጥ ማድረግ ችግር የለውም አይደል?
ረመዳንም ከረመዳንም ውጭ ይቻላል፣ ችግር የለውም።
ሽክረን፣ በጣም ነው የማመሰግነው። ጀዛኩሙላህ ኸይረን።
እሱ ይላል አቤት። እሺ መርሐባ። ቀጣይ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
የኔ ጥያቄ ማለት ነው አምላካችን አላህ ሱብሓነሁ ወተዓላ ምድርና ሰማይን በ6 ቀን ፈጠረው። ከዚህ ላይ ጥያቄ አንዳንድ ሰዎች፣ አብዛኛው ሰው ማለት ይቻላል፣ አምላካችን አላህ ሱብሓነሁ ወተዓላ ምድርና ሰማይን በ6 ቀን መፍጠር፣ ይሄ በአንድ ሰከንድ መፍጠር አያቅተውም፣ ግን ለእኛ ሶብርን ሊያሳየን ነው ለባሪያዎቹ ይላል እና ይሄ ነገር ቁርአን ውስጥ አለ?
አላህ ስብሓነሁ ወተዓላ ይሄንን ወለቀድ ኸለቅና ሰማዋት ወልአርض ወማ በይነሁማ ፊ ሲተቲ አያም ወማ መሰና ሚን ልጉብ አለ። ሰማያትና ምድርን በ6 ቀን የፈጠርኳቸው እና በመካከላቸው ያለውንም አለ። በመካከላቸው ምን ምን አለ? እንደምናየው አጠቃላይ ዛፍ አለ፣ ውሃ አለ፣ ተራራ አለ። አጠቃላይ ሁላቸውም እንዲሁም በሰማይ ውስጥ ያሉት ሁሉ መላእክቶች ሁላቸውም አጠቃላይ አላህ ስብሐነሁ ወተዓላ በ7 ቀን የፈጠራቸው። ይሄንን በሰከንድ ሰከንድ ባልሞላ ነገር ማድረግ ይችላል። ግልጽም አይደለም? ምክንያቱም አምላክ ነው። አላህ ስብሐነሁ ወተዓላ ምን አለ? ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። አንድን ነገር ሁን ይለዋል፣ ወዲያውም ይሆናል አለ። ሰማይና ምድርንም እንዲሁ የፈጠራቸው በቃሉ ነው። ልብ በሉ እንጂ ደብድቦ ቀጥቅጦ እንዲህ እኛ ቤት እንደምንሰራው አይደለም። ምን አለ አላህ ስብሐነሁ ወተዓላ? ثم استوى إلى السماء وهي دخان فقال لها وللأرض ائتيا طوعا أو كرها قالتا أتينا طائعين። አላህ ስብሐነሁ ወተዓላ ሰማይ ምድርን አጠቃላይ ሰማይና ምድር ሆይ ሰማይ ሰማይ ሆነሽ ተገኝ አላት። ምድር ሆይ ምድር ሆነሽ ተገኝ አላት። ወዳችሁም ሆነ ተገዳችሁ በትዕዛዜም ሆነ እንዲሁም ፈለጋችሁም አልፈለጋችሁም። ከዚያ ምን አሉ? ثم قالتا እንዲህም አሉ ሰማይና ምድር አተይና ጣኢዒን፣ እነሆ አምላካችን ሆይ ታዛዦች ሆነን ለትዕዛዝህ መተናል ብለው እንትን አሉ። ወዲያው አላህ ስብሐነሁ ወተዓላ ሰማይ ሆይ ሰማይ ሆይ ብሎ አዘዘ፣ ምድር ሆይ ምድር ሆይ። ነገር ግን ይሄንን በ6 ቀን አደረገ ሁሉ ነው። ለምንድነው አላህ ስብሐነሁ ወተዓላ ነገራቶችን ቀስ ብለን ማድረግ እንዳለብን ሊያስተምረን ለሰው ልጆች ማለት ነው። ነገራቶች ወዲያው ለምን አልሆኑልንም ብለን እኛ እንትን እንዳንል እሺ እንጂ አላህ ስብሐነሁ ወተዓላ መገለጫው ምንድነው? ነገራቶችን ሁኑ ብሎ ያዛል። ወዲያው በሰከንድ ሰከንድ ባልሞላ ነገር ጊዜያት እንትን ማድረግ ይችላል። ሁሉንም ፈጣሪ ነው፣ አስገኝ ነው። ሁሉን ነገር በትዕዛዙ ያደርጋል።
እሺ ሌላኛው ነገር ደግሞ እንትን ወንጀል ልሰራ ሄድና ግን አላህን ፈርቼ መልሼ እመለሳለሁ። ያ ልሰራ ያልኩበት የሄድኩበት ነገር የነየትኩበት ወንጀል ልሰራ ያልኩበት ያስጠይቀኛል።
Earphone ያደረጋል ከመካከላችሁ?
ብዙ እኔ አድርጌያለሁ።
የላይኛዋ ልጅ።
እንዳታስወጣኝ ደግሞ ፈራሁኝ። እኔ አድርጌያለሁ እያስተጋባብኝ ያለ እኔ ተመልሰህ እንድታስገባኝ ልውጣና
يلا እሺ اطلع يلا።
አስገባኝ።
የትኛው ነሽ? ውጭ።
መጀመሪያ ላይ ያለችው።
እሺ እህታችን የጠየቀችው ጥያቄ ምንድን ነበር?
እኔ የጠየቅኩት ጥያቄ ወንጀል ልሰራ ሄድና የሆነ ወንጀል ልሰራ እና ከዛ አላህን ፈርቼ መልሼ እተዋለሁ። ያ የነየትኩበት ወንጀል ልሰራበት ያልኩበት ያስጠይቀኛል?
አያስጠይቅሽም። እንዳውም አጅር ያስገኝሻል። ሰዎች ወንጀል ሊሰሩ አስበው ከዚያም አላህን ፈርተው ከተው ያንን ወንጀል አላህ ስብሐነሁ ወተዓላ አንድ አጅር ይጽፍላቸዋል። ሰርተሽው በነበር አንድ ኃጢአት ነው የሚጻፈው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኢነል ዐብድ ኢዛ ሀመ ቢሐሰነትን ፈዐሚለሃ ከተበ ላሁ ለሁ ሐሰነተን ካሚላ። ኢነል ዐብደ إذا هم بحسنة فلم يعملها كتب الله له حسنة كاملة አሉ። አንድ ባሪያ የሆነን መልካም ስራ እሰራለሁ ብሎ አስቦ ሳይሳካለት ቀርቶ ሳይሰራው ቢቀር ልክ እንደሰራው ተደርጎ አንድ ምንዳ ይጻፍለታል አሉ። አስቡ፣ የአምላካችን አላህ ስብሐነሁ ወተዓላ አጅርን ሲይዝልን ምንዳን ሲይዝልን በስራዎቻችን በዚህ መሰረት ነው። ልብ ብላችሁ ስሙ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? إن العبد إذا هم بحسنة فلم يعملها كتب الله له حسنة كاملة አሉ። አንድ ባሪያ የሆነን መልካም ስራ ልሰራ ብሎ አስቦ ሳይሰራው ቢቀር ልክ እንደሰራው ተደርጎ ከአላህ ዘንድ ይያዝለታል አንድ ምንዳ አሉ። ሱብሓነላህ። ዛሬ ሂጄ እዚህ እዚህ ቦታ ላይ ለድሃዎች ሰደቃ እሰጣለሁኝ ብለህ አሰብክ ለምሳሌ፣ በዚያም እንዳጋጣሚ በሆነ ጉዳይ ሳይሳካልህ ቀረ። ምነው ሰጥቼ በነበር ብለህ የምትቀርበት የለም። አንዳንዴ ሳይመቸኝ ቀረሁኝ እና እንዳው ሳይሆንልኝ ቀረ ትላለህ። ይሄ አላህ።